Vasee dilini zarena kenefsiya hone amil koin ala genanyumu kehune tagara zamari Telanta masginye zare alamaki intibiye ishe imalinchi ala satnasehu ምስጋናዬ።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ አንዳንድ ሀሳቦችን ላወራችሁ ነው የመጣሁት። ከዚህ በፊት In Christ Nation በክርስቶስ ትውልድ የሚል YouTube channel ነበረኝ። እሱ ቻናሌ አንዳንድ ስህተቶችን ሰርቼበት ተዘግቶብኝ እና ከዛ በኋላ ነው በክርስቶስ ወጣት የሚለው ቻናል ላይ መስራት የጀመርኩት ማለት ነው። እና ያኛው ቻናሌም ላይ ያው ብዙ ሰርቼበት ነበር፣ ነገር ግን ያው ተዘጋብኝ። ይሄኛው ቻናሌ እንግዲህ እንደምታዩት በጣም በቀስታ slowly ነው እያደገ ያለው። በጣም በቀስታ ነው እያደገ ያለው። ምንድነው የ YouTube impression መጠኑ በጣም ዝቅተኛ ነው። ያው እንግዲህ YouTube ለብዙ ሰው እያስተዋወቀልኝ አይደለም ማለት ነው። እና እናንተ ደግሞ like share ስታደርጉ ይበልጥ ለብዙ ሰው ያስተዋውቅልኛል ማለት ነው። ከአሁን በኋላ እንግዲህ እዚህኛው ቻናሌ ላይ በክርስቶስ ወጣት ላይ የ reaction ቪዲዮ ብቻ አይደለም የምሰራው፣ በጣም ቆንጆ ሀሳቦችን ይዤ መጥቻለሁ። በጣም አሪፍ የሆኑ ቪዲዮዎችን ነው የምሰራበት ከአሁን በኋላ። እንግዲህ ከዚህ በፊት እንደተለቀቀው አንድ ቪዲዮ ይነበብ መጽሐፉ የተሰኘ ፕሮግራም ጀምሬያለሁ። እሱም ፕሮግራም ማጠናከር እፈልጋለሁ። ይበልጥ አሳምሬው በጣም በሚወደድ መልኩ ማቅረብ እፈልጋለሁ። ምክንያቱም ያ ፕሮግራም በጣም አስተማሪ ነው። ወጣቶች አሁን ላይ እንደምናየው በጣም ጊዜያቸውን ሌላ ሌላ ነገር ላይ ነው ማለት ነው እያሳለፉ ያሉት። እውነት ለመናገር መጽሐፍ ቅዱስን የሚያነብ ሰው በጣም ጥቂት ነው። በቃ በጣም ጥቂት ማለት ነው። በተለይ ደግሞ የወረቀቱን መጽሐፍ ቅዱስ Bible እሱን የሚያነብ ሰው ብዙም የለም። አብዛኞቹ ስልካቸው ላይ ምናምን። እሱ ደግሞ በዘላቂነት ለማንበብ ያንን አላመቺ አይደለም እና ለዛ ነው መጽሐፍ ቅዱስ መነበብ አለበት። ይነበብ መጽሐፉ፣ ምን ያህል እናነባለን፣ ምን ያህል እናውቃለን የሚለውን ነው ማለት ነው። ትንሽ ራሳችንን እንድናይ የሚያደርገን ፕሮግራም ነው። ያንን ፕሮግራም እንግዲህ ጀምሬያለሁ፣ አንድ ክፍል ለቅቄያለሁ። እንደዛው ይቀጥላል ማለት ነው። ያ ብቻ አይደለም፣ እንደገና ሌላ ሀሳቦች አሉኝ። ቆንጆ የ prank ቪዲዮዎችን እሰራለሁ። በጣም አሪፍ የሆኑ prank ቪዲዮዎች፣ ማስተማር የሚችሉ፣ ማዝናናት የሚችሉ ቆንጆ prank ቪዲዮዎችን ይዤላችሁ እመጣለሁ። ያ ብቻም አይደለም፣ እንዲሁም ደግሞ አጫጭር ኮሜዲ ቪዲዮዎችን ይዤላችሁ እመጣለሁ። አጫጭር ኮሜዲ የሆኑ ቪዲዮዎችን ማስተማር የሚችሉ እሱንም ይዤላችሁ እቀርባለሁ ማለት ነው። ብቻ በዚህ ቻናል በጣም ብዙ ነገር ለመስራት ነው ያቀድኩት። ስለዚህ እናንተም ይህንን ቻናል ቪዲዮውን like በማድረግ፣ share በማድረግ፣ ለቻናሉ ደግሞ አዲስ የምትሆኑ ሰዎች፣ አዲስ የመጣችሁ ሰዎች ቻናሉ subscribe በማድረግ ቤተሰቡነቱን አጠናክሩ እላቸዋለሁ። ይህንን ነገር ስሰራ ምንድን ነው ትልቁ ሀሳቤ? አያለሁ እና አንዳንድ ክርስቲያን ልጆችን ወይ ደግሞ እኔም ጓደኞቼን ሳይ መስራት ይፈልጉና ነገር ግን ለመስራት የግድ ከዓለማውያን ጋር መመሳሰል ያለባቸው ይመስላቸዋል። ማለት ሌሎቹ ሰዎች እንደሚሰሩት በዘፈን እንዲሁም ወጣ ያሉ ቀልዶች እና የተለያዩ በቃ ዓለማውያን እንደሚያደርጉት በእንደዛ አይነት ብቻ መስራት የሚቻል ይመስላቸዋል። እና ነገር ግን እኔ ያንን እንደዛ ብቻ እንዳልሆነ ማሳየት እፈልጋለሁ። መንፈሳዊ ነገርን እየሰሩ ማዝናናት ይቻላል፣ ማስተማር ይቻላል፣ ብዙ ነገር መስራት ይቻላል ማለት ነው። ከመንፈስ ሳንወጣ ወይ ደግሞ ይሄ ክርስትናችንን ሳይለቅ ብዙ በቃ የምንዝናናበት፣ የምንማርበት፣ እውቀት የምናገኝበት ብዙ ነገር መስራት ይቻላል። እና መንፈሳዊ ነገር ያው እይታውም ይቀንሳል አንደኛ፣ ሁለተኛ ደግሞ ያንን ቶሎ ለመውጣትም ትንሽ ከበድ ይላል። እና reaction ቪዲዮ ራሱ የሚሰሩ ብዙ ልጆችን አውቃለሁ ክርስቲያን ሆኖ ነገር ግን normal በዘፈን ላይ እነዚህ የተለያዩ ነገሮች ላይ react ያደርጋሉ ማለት ነው። ለምን? ያ ላይ ስለሆነ አሁን ያለው ነገር። ግን እኔ እሱን ነገር መስበር እፈልጋለሁ። መንፈሳዊ ነገር ሆኖ ወይ ደግሞ ክርስትናችንን ሳይለቅ በጣም ጥሩ ጥሩ ነገሮችን መስራት ይቻላል ብዬ አስባለሁ። የአንድ ሀገር እድገት ራሱ በምንድን ነው የሚለካ? GDP አይደለም? Grossing domestic product፣ የሀገር ምርትን መጠቀም ነው። እኔም ደግሞ ወደዚህኛው ስወስድላችሁ ጸልየን አምልከን ወጣ ብለን ደግሞ የሌላ ሰውን ጭረን መጠቀም የለብን ወይ ደግሞ ከዛም ደግሞ ትንሽ ቆንጠር እያደረግን እያመጣን ለ entertainment ኡ ማለት ነው። እንደዛ መሆን አለበት ብዬ አላምንም። ምክንያቱም በእኛው ነገር ሁሉ ነገራችንን በእኛው ነገር ብንጠቀም አንደኛ መንፈሳዊ ነገራችን ላይ ትልቅ ተጽዕኖ ያመጣል። ማለት መንፈሳዊ ነገርን ባደረግን ቁጥር ወደ መንፈስ እየቀረበን ነው የምንሄደው እና ከዛ አንጻር ደግሞ ሁሌ በመንፈሳዊ ወይ ደግሞ የክርስትናችን አለ እዛኛው ውስጥ ነው መመላለስ ያለብን ብዬ አምናለሁ። እና የቻናል መንፈሳዊ ይዘቱ ሳይለቅ entertainment ኦች ይኖራሉ፣ እንዲሁ ደግሞ የተለያዩ ጨዋታዎች ይኖራሉ። Reaction ቪዲዮ አለ፣ prank ቪዲዮዎችን እሰራለሁ፣ አጫጭር ኮሜዲ ቪዲዮዎችን አቀርብላችኋለሁ። ከእናንተ የምጠበቀው ይህንን ቻናል እንግዲህ subscribe አድርጋችሁ ቤተሰብ ሁኑ፣ አበረታቱኝ። ይነበብ መጽሐፉ የተሰኘውን ቪዲዮን ደግሞ ያላያችሁ ያንን ፕሮግራም ያው ቆንጆ ነው ደግሞ አሻሽዬ በአሪፉ እንደ ማቀርብላችሁ አምናለሁ። ስለዚህ ያንን ፕሮግራም ያላያችሁ እዩት፣ ራሳችሁንም ፈትኑበት። ያው መንፈሳዊ ነገር ላይ መቆየት ትንሽ ከበድ ይላል እና ማለት ይህን ስላችሁ ሰው ለአንድ ሰዓት ተኩል ምናምን ፊልም አይተው 10 ደቂቃ ለማትሞላ አንድ ምዕራፍ መጽሐፍ ቅዱስ ማንበብ ይከብደዋል እና ነገር ግን እሱን ነገር ተዋግተን ማሸነፍ አለብን። በተቻለ መጠን መንፈሳዊ ነገራችን ላይ ትኩረት ማድረግ አለብን። ያ ብቻ ደግሞ እንዳይሆን ይህ ቻናል እንዳልኳችሁ በብዙ entertainment ኦች እመጣለሁ ብያለሁ። ስለዚህ ቻናሉ subscribe አድርጉ። አዳዲሶች ነባሮች ደግሞ comment የምትጽፉት በጣም thank you፣ ታበረታቱኝ በጣም አመሰግናለሁ። እንግዲህ ቤተሰቦች እንደነገርኳችሁ ከአሁን በኋላ በቆንጆ ቆንጆ ፕሮግራሞች እመጣለሁ ማለት ነው። ስለዚህ እናንተ ፍቅራችሁን ብቻ አሳዩኝ። በቀጣይ ቪዲዮ እንገናኛለን። በአሪፍ ፕሮግራሞች በቀጣይ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።